መዛሙርቱን የተቀበለ ራሱ ጌታን እንደተቀበለ። በእውነቱ በዚህ ዘመን በየአስፋልቱ አይታችሁታል። ልጅ ለእናቷ ምጥ አስተማረች እንደሚባለው ሆኖብናል የእግዚአብሔር ልጆች። ስለዚህ ጌታችን ምን አለ ለደቀ መዛሙርቱ? ዘኪያክሙ ተወክፈ ኪያየ ተወክፈ፣ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ ተብሎ ተጽፏል። ምን ልላችሁ ፈልጌ ነው? ጌታችን እንደተናገረው ደቀ መዛሙርቱን ሐዋርያቱን የተቀበለ እርሱን እንደተቀበለ አድርጎ ከቆጠረ፣ እናቱ ድንግል ማርያም 9 ወር ከ5 ቀን በማኅፀኗ የተሸከመችው፣ ድንግልናዊ ወተትን አጥብታ ያሳደገችው፣ በእጆቿ የታቀፈችው፣ በከንፈሮቿ የሳመችው ድንግል ማርያምን የተቀበለ ከዚህም በላይ ጌታን እንደተቀበለ ይቆጠርለታል። ምክንያቱም ሐዋርያትን እናንተን የተቀበለ እኔን ይቀበላል ስላሉ እግዚአብሔር ልጆች። ስለዚህ ቅድም እንዳልኳችሁ መግቢያዬ ላይ ዛሬ በየአስፋልቱ ጌታን ተቀበል እያሉ ጆሮአችንን የሚያደነቁሩ ሰዎች ናቸው። በእውነቱ ቤተ ክርስቲያን ግን ስለ ጌታችን ስለ መድኃኒታችን ከተናገረች ዘመናትና ጊዜያት አልፈዋል። ብዙ ጊዜ ተቆጥሯል። አባቶቻችን በቅዳሴው ሰዓት ላይ እንኳን ወንጌል አንብበው ሲጨርሱ፣ በማቴዎስ ወንጌል ወንጌሉን አንብበው ሲጨርሱ ሰማይና ምድር ያልፋል ቃሌ ግን አያልፍም ይላሉ። በማርቆስ ወንጌልም የማርቆስን ወንጌል አንብበው ሲጨርሱ ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ። ወንጌልን ሲያነቡ ወንጌልን እኮ ነው የሚያነቡት። ልጅ ለእናቷ ምጥ አስተማረች ማለት ይሄ ነው። እግዚአብሔር ልጆች፣ የሉቃስ ወንጌልን አንብበው ሲጨርሱ በቅዳሴው ሰዓት ከኦሪትና ከነቢያት አንዲት ቃል ከምትወድቅ የሰማይና የምድር ማለፍ ይቀላል። በዛ በወንጌሉ ላይ ያለ ነው የሚናገሩት። የዮሐንስን ወንጌል አስተምረው ሲጨርሱ ደግሞ በወልድ ያመነ የዘላለም ሕይወት አለው ይላሉ ቅዳሴው ላይ። ልጅ ለእናቷ ምጥ አስተማረች ማለት ይሄ ስለ ኢየሱስ ክርስቶስ ለዚህ ታላቅ ቤተ ክርስቲያን ማንም ሊነግራት አያስፈልግም። ለዚህ ታላቅ ሕዝብ፣ በደሙ ለተዋጀ ሕዝብ ኢየሱስ ክርስቶስን ተቀበል ብሎ ሊያስተምረው የሚገባ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ማንም እንዲህ ብላ የምታስተምር አባቶቻችን ዕለት ዕለት ዘወትር በቤተ መቅደሱ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ስሙን ለሚጠሩት ስሙ ይጣፍጣል፣ ለሚበሉት የሕይወት እንጀራ፣ ለሚጠጡት የሕይወት መጠጥ እያሉ በኪዳኑ ዘወትር ስሙን ይጠሩታል። ለዘይጼውዖ ኢየሱስ ኅብስተ ሕይወት ለዘይበልዖ፣ ጽዋዐ መድኃኒት ለዘይጸምኦ፣ ለሚበሉት የሕይወት እንጀራ፣ ለሚጠጡት የሕይወት መጠጥ ስሙን ሲጠሩት እንደ ማር እንደ ወተት የሚጣፍጥ። ታዲያ በዚህ እኮ ነው ልጅ ለእናቷ ምጥ አስተማረች ማለት እኮ ይሄ ነው። እግዚአብሔር ልጆች፣ በኪዳኑ ኢየሱስ ክርስቶስ ሰምዐነ ቅዱሰ ለበሃማን ኮኖሙ ቃለ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ፣ ጎባጣውን የሚያቀና ኢየሱስ ክርስቶስ ሰምዐነ። እንዲህ እያለች የምትጸልይ ቤተ ክርስቲያን ኢየሱስ ክርስቶስን